በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የጌታችን የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። እንደምን ሰንብታችኋል? አምላካችን እግዚአብሔር ስሙ የተባረከ ይሁን። እግዚአብሔርን እናመሰግነዋለን። እግዚአብሔር ነው በቸርነቱ ስለጠበቀን እስከ ዛሬም ደግሞ እንድንደርስ እንዲህ ያለ በጎ ቀን ስለሰጠን እግዚአብሔርን ከፍ ከፍ እናደርገዋለን። ይህ አቅሌሲያ ነው፣ የቤተ ክርስቲያን ታሪክ የሚተረክበት ነው። እግዚአብሔር በልዩ ልዩ መንገድ በርካታ ነገሮች ሲያስተምረን ቆይቷል። ዛሬም ደግሞ አምላካችን እግዚአብሔርን የሚያከብር ሀሳብ እንካፈላለን። ስለ ሁሉ እግዚአብሔርን እናመሰግናለን። እንግዲህ ባሳለፍነው 2 ሳምንታት በአንዳንድ ምክንያቶች ፕሮግራማችን መሀል ላይ አግባብ ባለው መንገድ ተከታዩ ክፍል አልቀጠለም። በእርሱ ይቅርታ እየጠየቅን ከዚህ በፊት ግን ያቆምነውን አንዳንድ ሀሳቦች ለማስታወስ እሞክራለሁ። ባሳለፍነው ጊዜ እንግዲህ እየተነጋገርን ያለነው የ400 ቅድመ ልደተ ክርስቶስ ለቤተክርስቲያን ዳራ ጠቃሚ የሆኑ ሀሳቦች እያነሳን ስንማማር ቆይተናል። በተለይ በግሪክ አገዛዝ ስር አይሁድ እንዴት እንደገቡና የነበረውን ሁኔታ ለማነሳሳት ሞክረናል። ምክንያቱም ከጌታችን ከኢየሱስ ክርስቶስ በፊት እንግዲህ የምድረ ፍልስጤም ከአይሁድ አገዛዝ ስር ወጥታ በሌሎች ገዢዎች ስር ወድቃለች። በዚህ ጊዜ አይሁዳውያን የገጠማቸውን በእምነታቸው በብሔራዊ ማንነታቸው ላይ የነበረውን ተጽዕኖ አንዳንድ ነገሮች አነሳስተን ለመመልከት ሞክረናል። በተለይ በበጥሊሞሳውያን ስርና እንዲሁም በሶሪያ በሚገዛው የግሪክ ክፋይ መንግስት ስር የከፈሉትን ዋጋ አነሳስተናል። ዛሬም እንግዲህ በእጃችን ያለውን ቅዱስ መጽሐፍ ስንመለከት እግዚአብሔር በዛ ዘመን ውስጥ አልፎ እኛ እጅ እንዲደርስ አድርጓል። አይሁዳውያን የነበሩበት ሁኔታ አለ። ከዛም አልፎ የአሕዛብ መንግስታት ከሰማያዊው ከአምላካችን ከእግዚአብሔር ዘላለማዊ ሐሳብ ጋር አንዳንዴ እየተጋጩ አንዳንዴ እየተስማሙ ትንቢት እየተፈጸመባቸው ነገሮች ወደ ክርስቶስ ደርሷል። እነዚህ ሁሉ የቤተ ክርስቲያንን ዳራ የበለጠ እንድንረዳ ይጠቅሙን ዘንድ ነው ስንመለከት የቆየ ነው። ዛሬ የምንመለከተው የአይሁድን ማህበረሰብ ሆኖ በተለይ በአይሁድ መካከል ስላሉ ልዩ ልዩ ክፍሎች ይሆናል። አይሁዳውያን አንድ ማህበረሰብ ቢሆኑም እንግዲህ በአጠቃላይ በሌሎች ማህበረሰብ መካከል እምነቶች መካከል እንደምናየው ልዩ ልዩ ክፍሎች በመካከላቸው ታይቷል። ይሄም የሆነው በዚህ በ400 ዓመት ውስጥ ነው፣ ቅድመ ልደተ ክርስቶስ። እነዚህ ሁሉ በአዲስ ኪዳን መጽሐፍቶች ተንጸባርቆ እናገኛቸዋለን። ባሳለፍነው ጊዜ ስለ ግሪክ መንግስት ከዛም በኋላ ስለ መቃቢያን፣ ስለ አስሞናውያን ከተመለከትን በኋላ ስለ ሄሮድሳውያን ደግሞ እንደምንነጋገር ቃል ተግባብተን ነው የቋጨ ነው። እንግዲህ እነዚህን ክፍሎች ለማየት አስቀድመን ስለ ሄሮድሳውያን ለመመልከት እንሞክራለን። ሄሮድሳውያን እንግዲህ የሃይማኖት ክፍል አድርገን ሳይሆን እንደ ገዢ በሮማውያን ስር ሆኖ አይሁድን ያስተዳድሩ ስለነበር በአዲስ ኪዳን በተደጋጋሚ ስለተጠቀሱ እነዚህን ወገኖች ማወቅ ለእኛ በጣም ጠቃሚ ነው። እግዚአብሔር ስለ እነዚህም ደግሞ ያስተምረናል። ታዲያ ሄሮድሳውያን ማን ናቸው፣ ምንድን ናቸው የሚለውን ነገር ምላሽ ለመስጠት ሞክራለሁ። ከዛ በኋላ ቀጥሎ ያሉትን በአይሁድ መካከል በተለይ ስለ ፈሪሳውያን፣ ስለ ሰዱቃውያን፣ ስለ ሴንሳውያን እና ቀናተኞች እንዲሁም ስለተበተኑ መጻተኛ አይሁዶች አንዳንድ ነገሮች ዛሬ ተነጋግረን ተጨማሪ ግንዛቤ እንድንይዝ እናደርጋለን። ሄሮድስ የሚለው እንግዲህ በአዲስ ኪዳን ውስጥ በርካታ ገዢዎች የተጠሩበት ስም ነው። ወንጌላት ስናነብ፣ የሐዋርያት ሥራን ስናነብ ስለ እነዚህ ሰዎች እናነባለን፣ እናውቃለን። ከዛም አልፎ ከመጽሐፍ ቅዱስ ውጪ በመካከለኛው ምስራቅ በምድረ ፍልስጤም ገዢ ስለነበሩ አንዳንድ አካሎች ስናነሳ ከነዛ መካከል ሄሮድሳውያን ተጠቃሾች ናቸው። እንግዲህ ከነዚህ ውስጥ እንግዲህ በዋናነት የሚታወቀው ታላቁ ሄሮድስ ሲሆን ሌሎች ሄሮድሶች ስያሜውን ያገኙት ከዚህ ሰው ነው። የሄሮድሶች ታዋቂነት የተጀመረው እንግዲህ የአዲስ ኪዳን ዘመን ከመምጣቱ በፊት ጥቂት ቀደም ብሎ ሮማውያን ወደ ስልጣን ከመምጣታቸው ጋር ተያይዞ የመጣ ስም ነው። እንግዲህ ከጌታችን ከኢየሱስ ክርስቶስ በፊት የነበረ ታሪክ ነው። እነዚህን ሁሉ የበለጠ ለመረዳት ስለ ታላቁ ሄሮድስ መጀመሪያ እስቲ አንዳንድ ታሪክ እያነሳን ለማውሳት እንሞክራለን። ታላቁ ሄሮድስ እንግዲህ ሮማውያን በ63 ዓመተ ዓለም ይሁዳን በያዙ ጊዜ ደካማና ለሌሎች በቀላሉ የሚታዘዝ የሚችል አገዛዝ በአይሁድ ላይ መመስረት ፈለጉ። ወይም በተዘዋዋሪ የሚያስተዳድሩት እንደማለት ነው። ይሄ እንግዲህ የተለመደ ነው። በቅኝ ግዛት ዘመን በአፍሪካ ለምሳሌ አንዳንድ አገሮች ቀጥተኛ አስተዳደር፣ ሌሎች ደግሞ የተዘዋዋሪ አስተዳደር በመመስረት ይታወቃሉ። በጥንት ዘመን ሮማውያን ለእነሱ ታዛዥ የሆነ ገዢ በአንድ ሕዝብ ላይ ይሾሙ ነበር ማለት ነው። ይህንን ሹመት እንግዲህ ያደረጉት ለታላቁ ሄሮድስ አባት ነው። መጀመሪያ ይህ ስልጣን የተሰጠው። ይህ ሹም በከፊል አይሁዳዊ በሆነ ኤዶማዊ ነው። የታላቁ ሄሮድስ አባት አንቲጳስ ተብሎ ይታወቃል። በዘዴና በጥበብ ስልጣን ለመያዝ ትልቅ ጥረት ያደረገ ሰው ነው። ኤዶሚያስም እንግዲህ ኤዶሚያስ የሚባለው አካባቢ በይሁዳ ደቡባዊ ክፍል የሚገኝ ነው። የአረቦችና አይሁዳውያን መኖሪያ፣ የጋራ መኖሪያ፣ አይሁድና አረቦች አንድ ላይ ተቀላቅሎበታል። ስለ ኤዶማውያን ወደኋላ መለስ ብለን ካየን ከኤሳው ነው የሚጀምረው። እንግዲህ ኤሳውና ያዕቆብ ወንድማማች ናቸው። የተስፋው ቃል በያዕቆብ በኩል ሲቀጥል ኤሳው ደግሞ በሌላ በረከት ከተባረከ በኋላ እሱም የራሱ ቤተሰብ አለው። እነዚህ ኤዶማውያን ለእስራኤል እንደ ወንድም ሕዝብ ናቸው። ሆኖም ከጊዜ በኋላ መሀል ላይ ስለሆኑ፣ በአረቦችና በአይሁድ መካከል መሀል ላይ ስለነበሩ ሕዝብ አንድ ላይ እንዲቀየጥ ምክንያት ሆኗል። በአንድ ወቅት እንግዲህ በአንድ ላይ እንደተቀየጡ ታውቋል። በስተመጨረሻ እንግዲህ አንቲጳስ የሚባለው ሰው ከሮማውያን ጋር በመሆን በማታለልም በዘዴም ስልጣን በእጁ ለማስገባት ሞክሯል። ሮማውያን የይሁዳ ገዢ አድርጎ ሾሞታል። ይህንን በኤዶማውያን ላይ ገዢ የነበረውን ሰው። ይህ ሰው ስልጣን በሮማውያን ካገኘ በኋላ ሁለት ወንዶች ልጆች ከእርሱ በታች ያለውን ከፍተኛውን ስልጣን በማግኘት ከስሩ እንዲያገለግሉ አድርጓል። በዚህ ዘመን መላው ምስራቃዊ ሜዲትራኒያን አካባቢ እንግዲህ መራር የሆነ ጦርነት ይደረግ ነበር። አንዱን ክፍል ለማስተዳደር ልክ አንዳንድ ሀገር የመሳፍንት አገዛዝ እንደሚያሳየው ከበድ ያለ አቅም ያለው ለመጠቅለል፣ አነስ ያለው ደግሞ ለመከላከል በሚያደርገው ፍትጊያ መሀል ብዙ ጦርነት እዛ ቦታ ይከሰታል። ከነዚህ ከአንቲጳስ ልጆች መካከል አንዱ ከአባቱ ይልቅ በማታለል እጅግ መሰሪና ታዋቂ ሰው ነው። ይህ እንግዲህ በመጽሐፍ በተደጋጋሚ ተነስቶ የምናውቀው ታላቁ ሄሮድስ ነው። አባቱ በጦርነት በዚህ ሰዓት ከሞተ በኋላ ሁለቱ እንደ ገዢ ከሱ ስር ተመድቦ ነበር። አካባቢውን የተቆጣጠሩ ኃይሎች ሁለቱን የአንቲጳስ ልጆች ያባርራሉ። ታላቁ ሄሮድስ ስልጣኑን በመተው ከዛ ስፍራ አልራቀም። ነገር ግን ወደ ሮማ በመሄድ የማግባባት ስራ ነው የሰራው፣ መልሶ በእጁ ለማስገባት። ሮማውያንም በሱ ምክር በማመናቸው በመላው ፍልስጤም ላይ ንጉስ አድርጎ ሹሞ ላኩት። እንግዲህ ይህ ሰው በኋላ ላይ ነው እንግዲህ ታላቁ ሄሮድስ ተብሎ ለመሰየም የበቃው። ከእርሱ በኋላ የተለያዩ የቤተሰብ ስም ሆኖ ቀጥሏል።
ይህ ሰው በክደትና በግድያ ተቀናቃኞቹን በሙሉ አስወግዷል። በዚህ ይታወቃል። ስልጣኑም አስተማማኝ እንዲሆን የትኛውንም ነገር በመክፈል የሚቀናቀኑትን ለመቆጣጠር በቅቷል። አካባቢውን ከያዘ በኋላ ለረጅም ጊዜ ነው በስልጣን የቆየው። እንግዲህ 33 ዓመታት የታላቁ ሄሮድስ በፍልስጤም ምድር ላይ ገዢ ሆኖ ቆይቷል። 33 ዓመት ቀላል አይደለም። ታዲያ በዚህ ጊዜ የሄሮድሳውያን ቤተሰብ ስሮ በዛ ተመሰረተ ማለት እንችላለን። በንጉሳዊ ማዕረግ ነው በሮማውያን ስር ያገለግሉ የነበረው። በዚህ ሰዓት ከስራቸው አይሁድ ነበር ማለት ነው እንደ ሕዝብ ተገዢ ሆኖ የቆየው። ይህ ሰው ሁለት አስደናቂ ግንባታዎች በማድረግ ይታወቃል። እንግዲህ አንደኛው የሚታወቅበት የሰማርያን ከተማ መልሶ ገንብቷል፣ እንደገና ሰርቷታል። ስሟንም በመቀየር ሴባስቴ ብሎ በአዲስ ስም ሰይሟታል። ከዚህ ቀደም ኤዶማውያን በድንኳን ኑሮ ነው የሚታወቁት። ሁለተኛ በቂሳሪያ የሜዲትራኒያን ወደብ እንደገና ገንብቷል። በዚህ በጣም የሚታወቅ ሰው ነው ታላቁ ሄሮድስ። በዚህ ሳያበቃ እንግዲህ ሌሎች ግንባታዎች ላይ እንዲህ ጥቃቅን በሆኑ ስራዎች ላይ ይታወቃል። በኢየሩሳሌም የወታደር ካምፕ በማሰራት አንድ ማዕከል እንዲኖር በማድረግ፣ የመንግስት መኖሪያ የቤተ መንግስት በማሳነጽ፣ እንዲሁም ያማረ መቅደስ በማሰራት የአይሁድን ልብ ለመያዝ አይሁዳውያንን ለማሳመን ወደ ሃይማኖታቸው በመጠጋት እነሱን ለማስደሰት እንግዲህ በ10 ዓመት ውስጥ ዋናውን ህንፃ ካሰራ በኋላ እንግዲህ ጥቃቅን የሆኑ ነገሮች በ46 ዓመት ውስጥ ነው እንግዲህ ወደ ጫፍ የደረሰው። ጌታችን ኢየሱስ ክርስቶስ በአገልግሎት ምክንያት ወደ ምድር በመጣ ሰዓት ስለ ቤተ መቅደስ ታስታውሳላችሁ። ይህንን ቤተ መቅደስ አፍርሱትና በሶስተኛው ቀን አስነሳዋለሁ ብሎ ሲናገር እንግዲህ እንደ ምሳሌ በህንፃው ቢናገርም ስለ ራሱ ነው የተናገረው። የእነሱም ምላሽ ለ46 ዓመት ሲሰራ የቆየውን መቅደስ እንዴት አፍርሰ በ3 ቀን ትሰራዋለህ የሚል ተቃውሞ ነበር በጌታ ላይ ሲያቀርቡ የነበረው። ይህንን ቤተ መቅደስ እንግዲህ ለመጀመሪያ ጊዜ ማሰራት የጀመረው ታላቁ ሄሮድስ ነው። የታላቁ ሄሮድስ ቤተሰቦች እነማን ናቸው ሄሮድሳውያን ተብሎ የተጠሩት የሚለውን አያይዘን እስቲ እንመለከታለን። ሄሮድስ የአይሁድን ድጋፍ እንግዲህ ለማግኘት ቢሞክርም አይሁዳውያን ስለሚጠሉት ብዙ አላቀረቡትም። ደስተኛ አልነበሩም በአገዛዙ። የዚህ ምክንያት አይሁዳዊ ባለመሆኑ ነው። አይሁዳዊ አይደለም። አይሁዳዊ ባልሆነ አገዛዝ ስር ነው እንግዲህ የወደቁት። ቀደም ብለንም እንዳየን ከእግዚአብሔር ጋር አይሁድ ከተጋጩበት ጊዜ ጀምሮ ለአሕዛብ ገዢዎች ነው ተላልፎ የተሰጡት። ለጥቂት ጊዜ ቢሆንም በመቃባውያን አገዛዝ ስር ቆይቷል። ያም የደም መፋሰስ ጊዜ ነው እንጂ ብዙም የረባ አልነበረም። ከእግዚአብሔር ጋር የነበራቸው ቃል ኪዳን እየተፈታ ስለሄደም ይህ ምስቅልቅል እንግዲህ ልክ ጌታ ወደዚህ ዓለም በመጣ ሰዓት በሕዝቡ ዘንድ ነበር። የብዙ ሰዎች ሕዝብ ሀሳብ የእስራኤል መጽናናት፣ የእስራኤል መንግስት፣ እስራኤል መልሳ ትሰራለች፣ መሲሁ ይመጣል፣ እስራኤል ትታደሳለች፣ መንፈሳዊና ብሔራዊ ሕይወቷ ይታነጻል፣ ይታደሳል የሚለው ጉጉት ከዚህ ጋር የተያያዘ ነው። በባዕድ ስር ስለነበሩ መላውን ዓለም ደግሞ በሄሮድሳውያን ጊዜ የሚገዛው ሮም ነው። በሮም ስር ሆኖ ነው እነዚህ ኤዶማውያን የሚያስተዳድሯቸው እና የአይሁድ ሕይወት በዚህ ሰዓት ተመሰቃቅሏል ማለት እንችላለን። ከራሳቸው ወገን ስላልሆነ ሄሮድስን አልተቀበሉትም፣ አልወደዱትም። ታዲያ ሄሮድስ ቤተ መቅደስ ማሰራት ብቻ ሳይሆን ወደ ይሁዲ እምነትም የገባ ይመስላል። በስነ ምግባር መልካም ሰው ባይሆንም ይህንን ደግሞ አይሁዳውያን ያውቃሉ። ሄሮድስ በተጨማሪ ለስልጣኑ ቅድም እንዳለው ስጋት የሆኑበትን እየተከታተለ በጭካኔ ይገድል እንደነበረ ይታወቃል። ለማሳያ ያህል ጌታ ኢየሱስ በተወለደ ሰዓት ሰብአ ሰገል በእርሱ በኩል መጥቶ ጥያቄ ሲያቀርቡለት የአይሁድ ንጉሥ ቤት ተወልዷል የሚለውን ጥያቄ በሰማ ሰዓት ፍርሃትና ድንጋጤ ነው ያደረበት፣ ስልጣኔን አጣለሁ የሚል እና የጭካኔው ብዛት በቤተልሔም የሚገኙ ሕፃናትን ጨፍጭፏል። ስለ ሄሮድስ በቀላሉ በመጽሐፍ ውስጥ እዚህ ማቴዎስ ወንጌል ምዕራፍ 2 ቁጥር 5 ላይ ቁጥር 13 ከ16 እስከ 18 ብናነብ ባህሪውን ማግኘት እንችላለን። እንግዲህ አንዳንድ ገዢዎች በፍርሃት የሚወስዱት እርምጃ ብዙ ጊዜ ምስኪኖችን ይጎዳሉ። ሄሮድስ 33 ዓመት በስልጣን ቢቆይም በዘመኑ ጨፍጫፊና አረመናዊ ስራ በመስራት ይታወቃል። እንግዲህ ይሄ ቀንበር ይሄ አገዛዝ በአይሁድ ላይ ነበር። አይሁዳውያን በዚህ ሁኔታ ውስጥ ነው የቆዩት። እንግዲህ ሌሎች ከሱ በኋላ ወደ ስልጣን የመጡት በመጽሐፍ ቅዱስ የተጠቀሱ በሄሮድስ ስም እንግዲህ ከአምስት ከሱ ጋር ወደ 6 ይሆናሉ። ከመሞቱ ቀደም ብሎ በ4 ዓመተ ዓለም እንግዲህ የዘመን አቆጣጠር በእኛ አቆጣጠር እንግዲህ የጌታችን የኢየሱስ ክርስቶስ ሞትና ትንሣኤ ወደ 30 ገደማ እናመጣዋለን። በምዕራባውያን አቆጣጠር ወደ 26 ነው የሚሄደው። ይህንን ቁጥር ታሳቢ ማድረግ ጥሩ ነው። ወደኛ በምናመጣው ይሄ 4 ዓመተ ዓለም የሚለው ወደ ዓመተ ምህረት ሊገባ ይችላል። ሄሮድስ መንግስቱን እንግዲህ በመክፈል ለሶስት ልጆቹ አካፍሏል። በ4 ዓመተ ዓለም በስሩ እንዲያስተዳድሩ ልጆቹም እንደ አባታቸው ሁሉ በሮማውያን ስልጣን ስር ሆኖ ይገዙ ነበር። ለሮማውያን ያስተዳድሩ ነበር ማለት ነው በተዘዋዋሪ። ይህንንም እንዴት አድርገው ነው ያከፋፈለው? እቺ የምናውቃትን ታላቋን እስራኤል ደቡብና መካከለኛውን ይሁዳና ሰማሪያ ብሎ ከፍሎ ለአርኪላዎስ ለሚባለው ወይም ለአርኪላተስ ለሚባለው ሰጥቶታል። ይህንን ሰው እናስታውሳለን። ልክ ታላቁ ሄሮድስ ከሞተ በኋላ የጌታ መልአክ ለሄሮድስ ልጁ በስልጣን አለ ያለው ይህንን ሰው ነው። ይህ ሰው እንግዲህ እንደ አባቱ ክፉና የአባቱን ያህል ችሎታ ያልነበረው ግን በክፋት ከአባቱ ጋር የሚመሳሰል እንደሆነ ነው ታሪክ የሚመሰክረው። በማቴዎስ ወንጌል ምዕራፍ 2 ቁጥር 22 ላይ ታሪኩ ተጽፎ እናገኛለን። የፍልስጤም ሰሜናዊውን ወይም ገሊላ የሚባለውን የሰሜናዊውን እስራኤል ምስራቃዊ ዮርዳኖስን ፔሪያ ተብሎ የሚታወቀውን ክፍል ለሄሮድስ አንቲጳስ ሰጥቶታል። ይሄ ታላቁ ሄሮድስ ከፋፍሎ ሲሰጥ ይህም ሰው ከጊዜ በኋላ እንግዲህ በመጥምቁ ዮሐንስና በኢየሱስ መገደል የተስማማ ገዢ ነበር። ይሄ እጅግ በክፋቱ የሚታወቅ ሰው ነው። የዮሐንስ አሟሟት በሱ ዘመን ነው የሆነው። እንግዲህ የሄሮድያዳን ሐሳብ ያስፈጸመው ይህ ሰው ነው። በተጨማሪ በይሁዳ በኢየሩሳሌም ጴንጤናዊ ጲላጦስ ሲያስተዳድር በገሊላ የነበረው ሰው ይሄ ነው። ጌታ ኢየሱስን ለማየት እጅግ ይጓጓ ነበር። ግን ኢየሱስ ጋር ፊት ለፊት ሲገናኙ በንቀትና በተንኮል ምንድነው በመጽሐፍ ላይ እንደተጻፈልን በሹፈትና በማናናቅ ነው ኢየሱስን የመለሰው። እነዚህ ትልልቅ ታሪኮች በሱ ዘመን ነው የተፈጸሙት። ከገሊላ ሐይቅ በሰሜንና በስተምስራቅ የሚገኘውን አገር ይሄም ኢጥሩያና ትራኮንዲስ የሚባለው ማለት ነው ለፊልጶስ የተሰጠ ሲሆን እርሱ ከሌሎቹ ይልቅ የተረጋጋ ሰላማዊ ሰው ነው። እንግዲህ ከቤተሰቡ ብዙ ክፉ ነገር አልወረሰም። እንግዲህ ይህ ሰው የሌላኛው የፊልጶስ ግማሽ ወንድም ነው። ማርቆስ ምዕራፍ 6 ቁጥር 17 ላይ እንዲሁ ተጠቅሶ እናገኛለን። ከሄሮድሳውያን መካከል አንዱ ነው። አርኬላዎስ እንግዲህ ጨካኝና ፍትህ የሚያጎድል ሰው ስለነበር በ6 ዓመተ ምህረት የይሁዳና የሰማሪያ ሰዎች ሮማውያንን ይህን ሰው ከኛ ላይ አንሱ ብሎ ስለለመኑ በቀጥታ ሮማውያን የአገዛዝ ስርዓቱን ቀየሩት። አንዳንዴ ምን ይደረግ ነበር እንግዲህ ሮማውያን ቅድመ ልደተ ክርስቶስ የሪፐብሊካዊ ስርዓት ይከተሉ ስለነበር የፓርላማ ስርዓት ነበራቸው። በፓርላማ የሚወሰኑ ውሳኔዎች አሉ። ቀጥታ በንጉሱ የሚወሰን ውሳኔ አለ። ክፉ የሆኑ አካባቢዎችና ግዛቶች በቀጥታ በንጉሱ አስተዳደር ስር እንዲሆኑ ይደረጋል። እንደ አስቸኳይ ጊዜ አዋጅ እንደሚባለው በቀጥታ በልዩ አስተዳደር ቄሳር ይከታተላቸዋል። ሌሎች ግን ስራቸውን ነገራቸውን ሁሉ ለአጠቃላይ ይሄ ለትልቁ ሸንጎ ለፓርላማው ያቀርባሉ። ከዚህ በኋላ እንግዲህ ይሁዳና ሰማሪያ በቀጥታ በሮማውያን ገዢዎች እንዲተዳደሩ ተደርጓል። በመጽሐፍ እናውቃለን። ጴንጤናዊ ጲላጦስ በቀጥታ ከሮም የተሾመ ሰው ነው። የዛ አካባቢ ሰው አልነበረም። ኢየሩሳሌም ወይም ይሁዳ በ70 ዘመን እስክትፈርስ ድረስ አገዛዙ እንዲሆን ተደርጓል። በዚህ መካከል እንግዲህ የተለየ ነገር የሆነው የሄሮድስ አግሪጳ አንደኛ አጭር የአገዛዝ ዘመን ሲሆን እርሱም የቀድሞ የታላቁ ሄሮድስ የልጅ ልጅ ነበረ። በ37 ዓመተ ምህረት የፊልጶስ ግዛት የነበረውን ከተቆጣጠረ በኋላ በ39 ዓመተ ምህረት የሄሮድስ አንቲጳስን ግዛት ወስዶ ነበር ይህ ሰው። በ41 ዓመተ ምህረት ደግሞ ይሁዳንና ሰማርያን በመያዝ በተከታታይ ለ3 ዓመታት ታላቁ ሄሮድስ ይገዛ የነበረውን ክፍል ሁሉ በመጠቅለል ገዝቷል። እነዚህን በሐዋርያት ሥራ ውስጥ እንግዲህ የእነዚህን ሰዎች ታሪክ አንዳንድ ቦታ ተጠቅሶ እናገኛለን። በሐዋርያት ሥራ ምዕራፍ 12 ቁጥር 1 እስከ 4 እንዲሁም ቁጥር 20 እና እስከ ቁጥር 23 ላይም ተጽፎ የምናገኘው ክፍል ሐሳብ ነው። በ41 ዓመተ ምህረት ከሞተ በኋላ ይሁዳና ሰማሪያ ወደ ሮማውያን ገዦች አመራር እንደገና እንግዲህ ተመልሷል። ሄሮድስ አግሪጳ ሁለተኛ የሄሮድስ አግሪጳ አንደኛ ልጅ የነበረ ሲሆን በስተሰሜን በፍልስጤም የሚገኘውን ግዛት ይመራ ነበር ይህ ሰው። እርሱም በ48 ወይም ከ48 ዓመተ ምህረት ጀምሮ ኢየሩሳሌም በ70 ዓመተ ምህረት እስከፈረሰችበት ድረስ እንግዲህ መደምሰስ ገጥሟታል። በዚህ ጊዜ በታማኝነት ይህ ሰው ሮማውያንን አገልግሏል። ንጉሥ የሚለውን መጠሪያ እስከ መያዝ የበቃና የአይሁድ ጉዳዮችን በማወቅ የላቀ ችሎታ የነበረው ሰው እንደሆነ በታሪክ ታውቋል። ብዙ ገዢዎች በአይሁድ ላይ ይሾማሉ። ለአይሁዳውያን በጣም ቅርብ የሆኑ የአይሁዳውያንን አጠቃላይ ነገር የሚያውቁ አንዱ ከአንዱ ይበልጣል። ይህ ሰው ግን የላቀ ነው። ነገር ግን እንግዲህ በይሁዳ ባሉት አይሁዶች ላይ ግን ምንም ስልጣን አልነበረውም። ይሄ አሁን ያነሳነው ሰው የእነዚህ ሰው ታሪክ ይህን ይመስላል። የዚህ ቤተሰብ አጠቃላይ ነገር የአዲስ ኪዳን መጽሐፍቶች ስናነብ ከሄሮድሳውያን ጋር በተያያዘ እንደዚህ በርከት ያሉ ነገሮች እናገኛለን። በዘራቸው ኤዶማውያን ናቸው። ስልጣን ያገኙት ከሕዝቡ ሳይሆን ከሮማውያን ነው። ከታላቁ ሄሮድስ አባት ከአንቲጳስ ነው። እንግዲህ የሚጀምረው በማታለልና በማጭበርበር ነው። እንግዲህ ይሄ ሴራ በመስራት አንዳንድ ሰው ነገስታትን የማሳመን ችሎታ በመጠቀም ነው ወደዚህ አገዛዝ የመጡት። በአይሁዳውያን ግን አጠቃላይ ተቀባይነት አልነበራቸውም ማለት እንችላለን። በሄሮድሳውያን መካከል አንድ እንደ ማጠቃለያ የምንይዘው እንደ ወገን ልክ እንደ ሰዶቃውያን እንደ ፈሪሳውያን እንደምንለው ደጋፊዎች ነበራቸው። ገዢዎችን የሚደግፉ በየትኛውም ዓለም የሆነ ቡድን ይኖራል። በአንድ አካባቢ ላይ እንግዲህ ከጥቅም ጋር ተያይዞ ከክብር ጋር ተያይዞ ለማትረፍ ወይም ደግሞ በአደርባይነት ምክንያት አንዳንድ ነገሮች ሲወረሩ በቀኝ ገዢዎች እጅ ሲወድቁ ልክ እንደ ባንዳ እንደ ማለት ነው። አይሁዳውያን ከፊሎቹ ከሄሮድሳውያን ጋር ቆሟል። የሄሮድስ ወገኖች ተብሎም ይታወቃሉ። ከአጠቃላይ የአይሁድ ማህበር መካከል የዚህን አመራር ሁኔታ ሲደግፉ ቆይቷል። ፈሪሳውያን ለሄሮድስ ወገኖች ምንም ርኅራኄ ባይኖራቸውም እንኳን ኢየሱስ በሕግ ተላላፊነት ሲከሰስ አብሮ ተባብሯል። ከዚህ ከሄሮድሳውያን ጋር ለማሳመን ወይም በሄሮድስ ዱላ ለማስቀጣት። በሕዝቡ ግን እነዚህ ክፍሎች የተጠሉ ናቸው። እንግዲህ እስካሁን የተመለከትነው ከሄሮድሳውያን ጋር ያለውን ጥያቄ ለመመለስ ነው። ቅድመ ልደተ ክርስቶስ የተጀመረ አገዛዝ ነው በአይሁድ ላይ። በዚህ ዘመን የአይሁድ መንፈሳዊ እና ብሔራዊ ሞራል የተሰበረበት ጊዜ ነው። በባዕዳን የተዳደሩበት ከመቃባውያን በኋላ የተነሳ ኃይል ነው። ይሄ እንግዲህ ወደ ሌሎቹ እናልፋለን፣ ተመልሰን እንመጣለን። በመቀጠል እንግዲህ የምንመለከተው ቀሪዎቹን የአይሁድ ማህበራት ነው። እንዴት በአንድ ሃይማኖት ውስጥ እንደዚህ አይነት መከፋፈል ሊፈጠር ቻለ ብለን ጥያቄ ልናነሳ እንችላለን። እውነት ነው። በህዝቡ እጅ የነበረው የሕግ መጽሐፍ የነቢያትና የመዝሙራት መጽሐፍ ነው። ሁሉም አይሁዳዊ እስራኤላዊ እንደሆነ ያምናል። ሆኖም የተለያየ ባህል፣ የተለያየ የፖለቲካና የማህበራዊ ኢኮኖሚያዊ ተጽዕኖዎች ማህበራዊ ኢኮኖሚያዊ ተጽዕኖዎች ስላደረባቸው ልዩ ልዩ ቅርጽና መልክ ለመያዝ ተገዷል። ይሄ እንግዲህ በአይሁድ ብቻ የተጀመረ አይደለም። በአንዳንድ ሃይማኖት ውስጥ እንደምናየው ወግ አጥባቂ አለ፣ እንዲሁም ደግሞ ለዘብተኛ አለ። ያለ ልክ እምነቱን እንግዲህ የሚተው በሌላ ነገር የሚቀይር በሌላ ነገር የሚቀይጥ አለ። ስለተቀበለው እምነት ደግሞ የሚጋደል በንጽህና የሚይዝ እንዳለ በሁላችንም ዘንድ የታወቀ ነው። ይሄ በተለያየ ቦታ አለ። እንግዲህ ከአይሁድ ማህበራት መካከል በአዲስ ኪዳን መጽሐፍት ወይም በቤተክርስቲያን ታሪክ ውስጥ መጀመሪያ አካባቢ ከነበሩት መካከል ፈሪሳውያን አንዱ ናቸው ማለት ነው። ፈሪሳውያን ከሁሉ ይልቅ ተጠቃሾች ናቸው። ሃይማኖታዊ ንክኪያቸው የላቀ ስለሆነ ስለ እነሱ እስቲ እንመለከታለን። ፈሪሳውያን ምንድን ናቸው? ከየት ጀምሮ ነው በእስራኤል ውስጥ መታየት የጀመሩት? ምን አይነት መልክ አላቸው? ከቤተክርስቲያን ታሪካዊ ዳራ አንጻር እነዚህ ሰዎች በጣም አስፈላጊ ናቸው። ምክንያቱም ሐዋርያት አገልግሎት ከመጀመራቸው በፊት በጌታችን በኢየሱስ ክርስቶስ አገልግሎት እንዲሁም በሐዋርያት አገልግሎት በቤተክርስቲያን ታሪክ ውስጥ ይሁዲ ክርስቲያኖች በቤተክርስቲያን ውስጥ ይታዩ ነበር። ሕግና ጸጋን አንድ ላይ በመያዝ በአንዳንድ ነገሮች ላይ ተጽዕኖ ሲያደርጉ ታይቷል። እንግዲህ በአዲስ ኪዳን ዘመን አንጋፋውና ከበሬታ ያለው ክፍል ፈሪሳዊ ነው፣ ፈሪሳውያን ናቸው። አንዳንድ ታሪክ ጸሐፊዎች ወደ 5,000 ይደርሳሉ የሚል ግምት አላቸው። እነዚህ ፈሪሳውያን የሚባሉት የመጽሐፍት እውቀት ያላቸው የመጽሐፍት ተርጓሚዎች፣ ለሕጉ የሚጠነቀቁ። መጠሪያ ስሙ እንግዲህ የተገኘው ፓራሽ ከሚል ግስ ሲሆን መለየት እንደማለት ነው ተብሎ ይታመናል። ፈሪሳውያን ወይም የይሁዳነት ቅዱሳን ተብሎ የሚታወቁት ከማናቸውም የክፋት ስራ የራቀና ለትውፊት ሆነ ለሕጉ የሚታዘዙ የተለዩ ሰዎች እንደሆኑ ነው የሚታወቀው። ለሕጉ የሚቆሙ ወግ አጥባቂዎች። ከመቃባውያን ዘመን በኋላ በአጭር ጊዜ ውስጥ የተፈጠረ ቡድን ሲሆን በ135 ዓመተ ዓለም ገደማ በይሁዲነት ውስጥ በቀላሉ መደራጀትና ስር መስደድ የቻለ ነው። ቀደም ብሎ እንግዲህ በመቃባውያን ጦርነት ጊዜ የነበረውን ባለፈው ጊዜ ተመልክተናል። እነዚህ ሀሳባቸው በፖለቲካው ረገድ የራሳቸውን አገዛዝ ለመትከል የታገሉ ኃይሎች ናቸው። ፖለቲካው ላይ ነው ትኩረት የሚያደርጉት። የኋላ የኋላ ግን ሊቀ ካህንነቱንም አመራሩንም ይዟል። ፈሪሳውያን ከዛ ይልቅ ይሄ ሲከሽፍ ወይ ደግሞ ይሄ ሲዳከም ቤተ መቅደስ አካባቢ አገልጋዮችና የመቅደሱን ስርዓት የሚመሩ ቀደምት የሚባሉ የሕግ እንዲሁም በትውፊት የሚታወቁ ነገሮችን ለመጠበቅ ሲጋደሉ የነበሩ ማህበረ አይሁድ ናቸው። በፈሪሳውያን ስነ መለኮት የሙሴን ሕግ የነቢያትንና ሌሎች ጽሑፎች ያካተተውን ቀኖናዊ የብሉይ ኪዳን መጻሕፍት መሰረት ያደርጋል የእነሱ አስተሳሰብ። ይሄ መሰረታዊ ነው። ለምሳሌ ከሕግ መጽሐፍ ውጪ ከነቢያት ከመዝሙራት ታልሙድ የሚል መጽሐፍ አላቸው። ይሄ ታልሙድ በጣም የዳበረው ከክርስቶስ ልደት በኋላ መልክ መልክ ይዞ ለመጻፍም በቅቷል።
አዳዲስ ጥያቄዎች ቢነሱ በተለያዩ አቅጣጫ ሕጉን እየተረጎሙ ምላሽ ለመስጠት የሚሞክሩ ክፍሎች ናቸው። ፈሪሳውያን ለትውፊትና ለባህሉ ከፍተኛ ፋይዳ ከመስጠታቸው ባሻገር በጥንቃቄ ያለ ነቀፋ ለመመላለስ የሚተጉ የሃይማኖት ክፍሎች ናቸው። እነዚህ በመላእክት ያምናሉ ወይም በአጠቃላይ መናፍስት በሚባለው እልሁና በነፍስ ዘላለማዊነትና በትንሣኤ ሙታን ያምናሉ። በመጽሐፍም በተደጋጋሚ እንግዲህ ተነስቷል። በጌታ አገልግሎት፣ በጳውሎስ አገልግሎት ከትንሣኤ ሙታን ጋር በተያያዘ ወደ እነሱ ሲወግኑ ታይቷል። የዘወትሩን ጾምና ጸሎት አያጓድሉም። ከንብረታቸው ያላቸውን ነገር በመስጠት አስራት በማውጣት ይታወቃሉ። የትኛውንም መንፈሳዊ እንቅስቃሴ ለመፈጸም የማያደርጉት ጥረት የለም። ሰንበትን በጥንቃቄ ያከብራሉ። በመጽሐፍ ውስጥ ብዙ የምናስታውሰው ነገር አለ። ጌታ በዕለተ ሰንበት ሲፈውስ እንኳ ይህንን ሁሉ የሚቃወሙ አክራሪ ክፍሎች ናቸው። እንግዲህ አክራሪነታቸው ከልክ ያለፈ ስለነበር ነው። መጽሐፍት በመመርመር ሕይወት ይገኛል ብሎ ያምኑ ነበር። ግን በመጽሐፍ ምርመራ ሳይሆን ከዛ ባለፈ መንገድ በመጽሐፍ ውስጥ ያለውን ሳይሆን ማለት መጽሐፉን በመመርመር ሳይሆን መጽሐፉ የሚናገረውን በማመን ስለሚገኘው መዳን ጌታም መልሶ መላልሶ ተናግሯቸዋል። እነዚህ ፈሪሳውያን ብዙ ክፍሎች እንዳላቸው ታውቋል፣ ወይም ደግሞ ብዙ አይነት እንዳላቸው። አንድ ኮለር የተባለ ሰው 7 አይነት ጽንፈኛ ፈሪሳውያን አሉ በማለት ዝርዝር ነገር አስቀምጧል። እሱን አንዳንድ ሀሳቦች እስቲ እናነሳለን። የትከሻ ፈሪሳዊ፣ ትንሽ ጠብቀኝ ፈሪሳዊ፣ ዕውር ፈሪሳዊ፣ ዘነዘና ወይም አንጋጣጭ ፈሪሳዊ፣ ስሌታዊ ፈሪሳዊ፣ ፈሪሃ እግዚአብሔር ያለው ፈሪሳዊ፣ እግዚአብሔርን የሚወድ ፈሪሳዊ ተብሎ ተከፋፍሏል። ምን ማለት ነው የሚለውን እስቲ በጥቂቱ እናነሳለን። ስለ ፈሪሳውያን አጠቃላይ ነገር እናውቃለን። የሕጉ መጽሐፍ አጥብቆ የሚይዙ ከዛ በፊት የነበረውን ትውፊትም ለመፈጸም የሚጋደሉ ሰዎች ናቸው። የትከሻ ፈሪሳዊ የሚባለው በወታደር ትከሻ ላይ ልክ ማዕረግ ተደርድሮ እንደሚቀመጠው ሁሉ እነዚህ ሰዎች በሰዎች ፊት መልካም ስራቸውን ለመደርደር የሚተጉ፣ ሰው እንዲያይላቸው ብዙ ዋጋ የሚከፍሉ ፈሪሳውያን ናቸው። እንግዲህ እንዲህ አይነት ፈሪሳውያን በመጀመሪያ ይመደባሉ። ሁለተኛ ትንሽ ጠብቀኝ የሚለው ፈሪሳዊ ነው። አንድ መልካም ስራ ልፈጽም ነውና ጥቂት ጊዜ ታገሰኝ የሚል እንደማለት ነው። አሁን መልካም ስራ ልፈጽም ነው ታገሰኝ የሚል፣ ይሄም እንግዲህ አፋዊ የሆነ ስራ ላይ ትኩረት የሚያደርግ ፈሪሳዊ ነው። እውር ፈሪሳዊ የተባሉት ደግሞ እንስቶችን ወይም ሴቶችን ሲያዩ ዓይናቸውን ጨፍኖ ሲራመዱ ከግድግዳ ጋር ተጋጭተው ራሳቸውን የሚጎዱ ማለት ነው። አራተኛ ዘነዘና ወይም አንጋጣጭ ፈሪሳዊ የተባሉት ነገሮችን ላለመመልከት ሰማይ ሰማይ እያዩ የሚሄዱ ማለት ነው። ልክ በዘነዘና ሙቀጫ ሲወቀጥ ዘነዘናው ላይ ላይ ወደ ላይ ወደ ላይ እንደሚል ሁሉ ነገሮችን ላለመመልከት ወደ ላይ የሚያንጋጥጡ ለማለት ነው። አምስተኛ ስሌታዊ ፈሪሳዊ የሚባሉት ናቸው። ለውድቀቶቻቸው ማካካሻ ይሆን ዘንድ ዕለት ዕለት የሚያከናውኗቸውን በጎ ተግባራት የሚቆጥሩ፣ እንዲህ ተሳስቼ ነበር ይህንን መልካም ነገር አድርጌያለሁ ብሎ የሚያሰሉ። ስድስተኛው የፈሪሳዊ አይነት ፈሪሃ እግዚአብሔር ያለው ፈሪሳዊ ነው። እነዚህ እንግዲህ እንደ ኢዮብ ጻድቅ ለሆኑ የሚሰጥ ነው፣ እውነተኞች ማለት ነው። ፈሪሳዊ ስንል ሁሉም ትክክል አይደሉም ማለት አይደለም። በእነሱ መካከል በጎ ሀሳብ ያላቸው ወደ እግዚአብሔር ሀሳብ የሚያደሉ አሉ ማለት ነው። እግዚአብሔርን የሚወድ ፈሪሳዊ፣ እነዚህ ደግሞ የመጨረሻውን አይነት ፈሪሳዊ እንደ አብርሃም አይነት ሰው ማለት ነው። እነዚህ አብርሃምን ለመምሰል የሚተጉ። ታዲያ ምንም እንኳ አብዛኞቹ ፈሪሳውያን ለሕጉ መታዘዝ እንደ ዋና ነገር በመቁጠር በጽድቃቸው ቢመጻደቁም ጥሩ ስነ ምግባር ያላቸው መልካም የሆኑ ሰዎች በመካከላቸው እንደነበሩ ይታወቃል። እንግዲህ ሁሉም ፈሪሳዊ ግብዝ ነው ማለት አንችልም።
የጌታችን የኢየሱስ ክርስቶስን ዘመን እናስታውሳለን። እርሱ በሚያገለግልበት ሰዓት በትጋት ሲከታተሉት የነበሩ፣ በመጨረሻም ጌታ በመስቀል በሞተ ሰዓት ወደ ጲላጦስ ቀርቦ ስጋውን ለምኖ ወደ መቃብር የወሰዱት እንደ አርማትያሱ ዮሴፍና እንደ ኒቆዲሞስ ያሉ ከፈሪሳውያን ወገን ናቸው። አሁን ዮሴፍን መጽሐፍ ይመሰክርለታል፣ የእግዚአብሔርን መንግስት የሚጠባበቅ ይለዋል። እና እንደዚህ መልካም የሆኑ ሰዎች በፈሪሳውያን መካከል አሉ። ከዛም አልፎ ጳውሎስ ራሱ ስለ ራሱ ሲመሰክር ብትጠይቁኝ እኔ ከፈሪሳውያን መካከል የፈሪሳዊ ልጅ ነኝ ይላል። ስለ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ። ይህንን በፊልጵስዩስ ምዕራፍ 3 ቁጥር 6 ላይም ለመናገር እንዴት እንደደፈረ ማየት እንችላለን። እንግዲህ ፈሪሳውያን ብዙ ጊዜ መልካም ስራ በመስራት አንዳንዶቹ ቢመጻደቁም የኋላ ኋላ እንግዲህ ከሌላው ሕዝብ ጋር ሲነጻጸሩ የተሻሉ እንደሆነ ታውቋል። ከአይሁድ ማህበር መካከል ፈሪሳውያን እንግዲህ አንዱ ክፍል ናቸው ማለት እንችላለን። ሁለተኛው ክፍል በመጽሐፍ እንደምናውቀው ሰዱቃውያን ናቸው። ሰዱቃውያን ደግሞ እንዲሁ እንደ ፈሪሳውያን በአይሁድ መካከል የሚታወቁ ቅድመ ልደተ ክርስቶስ ጀምሮ በዘመነ ሐዋርያትም ጭምር የነበሩ ኋላ ግን የጠፋ የሃይማኖት ክፍል ነው ይሄኛው። በታሪክ እንግዲህ ሲወርድ ሲዋረድ እየተነገረ እንደመጣው የአይሁድ ወግ እንደሚያስረዳው ሰዱቃዊ የሚለው መጠሪያ የተገኘው በዳዊትና በሰለሞን ዘመን ሊቀ ካህን ከነበረው ከሳዴቅ ልጆች አንዱ የመጠሪያ ስም እንደሆነ ታውቋል። እንግዲህ ይሄ ሊሆን ይችላል ከተባለ የሳዴቅ ልጆች እንግዲህ በምርኮ ዘመን በክህነት ሲያገለግሉ የነበሩ ክፍሎች ናቸው። በመጽሐፍ በተለያየ ቦታ ተጽፎ እናገኛለን። በክርስቶስ የአገልግሎት ዘመን እንግዲህ በዚህ ስም የሚጠራ አንድ የካህናት ቡድን እንደነበረ ይታወቃል። በቁጥር ከፈሪሳውያን እጅግ ያንሳሉ። ከሄሮድስ ስር ሆኖ አይሁዳውያንን ለማስተዳደር ስልጣን ነበራቸው። የሊቀ ካህናቱን ስፍራ የተቆናጠጡ ሀብታሞች፣ ለዘብተኞች፣ በሃይማኖታቸው ከፈሪሳውያን የተለዩ ግን አይሁድ የሆኑ ክፍሎች በሃይማኖታቸው በጣም የተራራቁ ናቸው፣ ግን አይሁዳውያን ናቸው። አንዳንዴ እንግዲህ በእኛም ዘመን በእኛም ሀገር በተለያየ ስፍራ እንደምናየው የእግዚአብሔር ቃል በትክክል ካልታወቀ በአንድ ሃይማኖት ተቋም ውስጥ ብዙ አይነት የእምነት አስተሳሰብ ሊፈጠር ይችላል። ያ አመለካከት ወደ አቋም ተቀይሮ ሰዎች እምነታቸውን በልዩ መንገድ ሊከተሉ ይችላሉ ከተጻፈው ቃል ውጪ። ከዛም አልፎ ለዘብተኛና ለእምነታቸው ምንም ደንታቢስ እየሆኑ ሲሄዱ ከፖለቲካው ጋር መቆም፣ ጥቅም ለማግኘት፣ ገንዘብ ለማግኘት ሃይማኖታቸውን የሚተዉ ዋጋ የሚያሳጡ አሉ። ሰዱቃውያን ከነዚህ መካከል የሚመደቡ ናቸው። እንግዲህ የሰዱቃውያን ቀኖና የሕግ መጽሐፍ የሚባለውን ከኦሪት ዘፍጥረት እስከ ኦሪት ዘዳግም ያለውን መጽሐፍ ብቻ ነው የሚቀበሉት። ከነቢያትና ከሌሎች መጽሐፍቶች እንደ እምነት አድርጎ የሚጠቅሱት ነገር የላቸውም። እንግዲህ ከዚህ የተነሳ ፈሪሳውያን በደስታ ለሚያጠኑት የአይሁድ ትውፊትና ታሪክ፣ ሃይማኖታዊ ተግባራት ምንም ዋጋ አይሰጡም፣ ቦታም አልነበራቸውም። እነዚህ ወገኖች እንግዲህ የመናፍስትንና የመላእክትን ሕልውና አያምኑ፣ አይቀበሉ። መላእክት አለ ብሎ አያምኑ፣ ሰይጣንም ደግሞ አለ ብሎ አያምኑ። የሰውን ዘላለማዊነትም አይቀበሉም። ሰው ለዘላለም ሕይወት ያገኛል፣ የዘላለም ሕይወት ይወርሳል የሚል ሀሳብ በውስጣቸው የለም። ስለ ነፍስ ዘላለማዊነት ስለማያምኑ ሃይማኖታቸው እንግዲህ ስሜታዊነት የማይጎላበት፣ በጎ ስነ ምግባር የሚያበረታታና ቀጥተኛ ሲሆን ከፈሪሳውያን ይልቅ ለግሪካዊ ባህል ተጽዕኖ በሩን የከፈተ ነው። እንግዲህ የግሪክ ባህል መካከለኛውን ምስራቅ በደንብ ይዟል። ከአይሁዳውያን መካከል ደግሞ ላቅ ባለ ሁኔታ የባህል ተጽዕኖ የሚታየው በሰዱቃውያን ላይ ነው። ሰዱቃውያን እንግዲህ በፖለቲካው ረገድ አድርባይ በመሆናቸው የራሳቸውን ክብርና ጥቅም ለማስጠበቅ ሲሉ ስልጣን ካላቸው ሹሞች ጋር ከማበር ወደኋላ አይሉም ነበር። ለየት ያለ ባህሪ የተላበሱ ናቸው።
በመጨረሻ እንግዲህ ከኢየሩሳሌም ውድመት በኋላ ሰዱቃውያን እንደ ፈሪሳውያን ማንሰራራት ስላልቻሉ ሙሉ ለሙሉ ጠፍቷል ማለት እንችላለን። ከ70 ዘመን በኋላ ጌታ ኢየሱስ ወደ ሰማይ ካረገ ከ40 ዓመት በኋላ ሰዱቃዊነት አክትሞለታል ወይም ቆሟል። አብዛኞቹን ሰዱቃውያን የሚያቅፈው የክህነት አገልግሎት ቆሟል። ይሄ እነሱ በሊቀ ካህንነት ይሾሙ ነበር። የክህነቱን ስፍራም በደንብ ተቆናጧል። ከዛም አልፎ በሸንጎ ውስጥ ከፍተኛ ድምፅ ነበራቸው። በሌላ ወገን ደግሞ ሰዱቃውያን የቆሙት ከሮማውያን ጋር ስለነበር የሮማውያን አገዛዝ ከአይሁድ ጋር ግጭት ውስጥ ስለገባ የሚጠለሉበትና ከለላ የሚሰጣቸው ኃይል ከዛ ጊዜ በኋላ አልነበረም። ሕልውናቸው ለመደምሰስ በቅቷል። እዚህ ውስጥ ብዙ ነገር ልንታዘብ እንችላለን። በአንድ ሃይማኖት፣ በአንድ ሀገር፣ በአንድ ሕዝብ መካከል ወይም ደግሞ የሕጉን መጽሐፍ ይዘው እምነታቸው ለየት ያለ ነበር። አሁን እኛ ወደ ቤተሰባችን፣ ወደ ማህበረ ምዕመናን፣ ወደ እያንዳንዱ ሰው ብንሄድ ሰዎች የተለያየ አቋም ይንጸባረቅባቸዋል። አንደኛው አግባብ ያለው ትምህርት ካለመማር የሚመነጭ ይመስላል። በሌላ ወገን ደግሞ እንግዲህ ሰዎች የተለያየ አመለካከት ይኖራቸዋል። ሰው ምክንያታዊ መሆን አለበት፣ ምክንያታዊ መሆን የለበትም ማለት አይደለም። ምክንያታዊ ስንሆን ግን ምክንያታችን ሁል ጊዜም ከእግዚአብሔር ቃል ያፈነገጠ መሆን የለበትም። በእግዚአብሔር ቃል አምነን ነው በእግዚአብሔር ሐሳብ አሁን የምንኖረው። ነገር ግን አንድ እውነት ለማረጋገጥ ሁሉንም ነገር በምክንያት መጠቀም አለብን ማለት አይደለም። ከምክንያት የዘለለ ብዙ እውነት ስላለ፣ ሆኖም እንደዚህ አይነት ታሪክ ስንማር ዛሬስ እንደዚህ አይነት አስተሳሰብ ያላቸው በመካከላችን ቢኖሩ ምን ማድረግ ነው ያለብን? በእርግጥ ልዩነትን እኛ የምናስተናግድበት መንገድ መልካም አይደለም። ብዙ ሰዎች እንግዲህ እንደውም መነጋገር ብዙ አልተለመደም በእኛ ሀገር። ሰው ተነጋግሮ በማሳመን ሳይሆን አቅም ያለው በጉልበቱ ነው። እንደውም አንድ አባባል አለ በእኛ ሀገር፣ ዱላን የሚያበረታታ ማለት ነው። መልካም አይደለም። የመናፍቅን ልጅ በመጣፍ የጦጣን ልጅ በዛፍ ማን ይችላል የሚል አባባል እንደነበር በዚህ በጸጋ በቅባት በካራ እምነት አስተሳሰብ ዘመን ከ17ኛው መቶ ክፍለ ዘመን ጀምሮ እስከ 20ኛው መቶ ክፍለ ዘመን ድረስ ብዙ ግጭት ነበር። እንግዲህ በመነጋገር ሳይሆን በዱላ ነው ነገር የሚፈታ የሚል ሀሳብ ብዙ ሰዎች ላይ ተንጸባርቆ እናያለን። ልዩነት ያለ ነው፣ አመለካከትም ያለ ነው። አሁን ሰዎች የተለያየ አመለካከት ሊኖራቸው ይችላል። በአቋማችን ግን ወጥ ልንሆን ይገባል። ምን ማለት ነው? በክርስትና እምነት አመለካከትና አቋም የሚባል አለ። በእንግሊዘኛው ምንድነው stand የሚባልና view የሚባለው። ሰው በ stand ወይም በአቋሙ በአንድ ቤተክርስቲያን ውስጥ ሲኖር ተመሳሳይ ሊሆን ይገባል። በአንዳንድ ነገሮች ላይ ግን የተለያየ አመለካከቶች ሊኖሩ ይችላሉ። እነርሱም መሰረታዊ ያልሆኑ አስተሳሰቦች ላይ ነው። ለምሳሌ የዓለም አብያተ ክርስቲያናት መሰረታዊ የሚላቸው አስተምሮዎች መጀመሪያ ሚስጥረ ሥላሴ ወይም ትምህርተ ሥላሴ ነው። በአብ በወልድ በመንፈስ ቅዱስ መካከል ያለውን ግንኙነትና አብ ወልድ በመንፈስ ቅዱስ ከኛ ጋር ያላቸው ግንኙነት፣ ስለ ሚስጥረ ሥላሴ አንድ ሰው ያምናል አያምንም የሚለው የመጀመሪያ ነው። ሁለተኛው ሚስጥረ ስጋዌ ነው። ስለ ጌታችን ስለ ኢየሱስ ክርስቶስ ተዋህዶ፣ በተዋህዶ የሰው ልጅ እንዴት እንዳዳነ ማመን። ሶስተኛው የጌታችን የኢየሱስ ክርስቶስ ተመልሶ መምጣት ነው። እነዚህ በክርስቲያኖች መካከል stand ነው የሚባሉት ወይም ዋና አቋም። ከዚህ ከሶስቱ ሰው ቢያፈነግጥ ክርስቲያን አይባልም። ከዚህ ውጭ ግን ባሉ አስተሳሰቦች ላይ ሰዎች የተለያየ አቋም ሊይዙ ይችላሉ። የተለያየ አመለካከት ሊኖራቸው ይችላል። በሶስቱ ላይ ግን መደራደር አይቻልም። በሶስቱ ላይ የማንደራደረው ሁለቱን አምነን አንዱን ብንተው ክርስትናችን ሙሉ አይሆንም። ትምህርተ ምስጢረ ሥላሴን ብንተውና ምስጢረ ስጋዌን ስለ ጌታችን ስለ ኢየሱስ ክርስቶስ መምጣት፣ ስለ ዳግም ምጽአት፣ የክርስቶስ ዳግም ተመልሶ መምጣትን ብናምን ትርጉም የለውም ማለት ነው እምነታችን። እንደዚህ ሁሉ በአይሁድ መካከል የተለያዩ አስተሳሰቦች ነበሩ። የሰዱቃውያንና የፈሪሳውያን አስተሳሰብ ግን እጅግ የጎላ ነው። ለምን ቢባል ሰዱቃውያን አምስቱን የሕግ መጽሐፍ ብቻ ነው የሚቀበሉት። የመናፍስት የመላእክትን ሕልውና አያምኑ፣ የሰውን ዘላለማዊ ሕይወት አያምኑ እና ይሄ መሰረታዊ አቋም አንድ አይደሉም ማለት ነው። በአንድ መቅደስ ውስጥ አንድ ላይ መሆናቸው ራሱ ያስገርማል፣ ያስደንቃል። ትንሣኤ ሙታን የለም ብሎ የሚያምኑ ከሆነ ምኑን ሃይማኖተኛ ሆኑ? ምንስ ይጠቅማል? አሁን እኛ ክርስቲያን ነን ብለን ጌታችን ኢየሱስ ክርስቶስ እንደሚመጣ ባናምን እምነታችን ሙሉ አይሆንም። እና በእነዚህ ማህበረ አይሁድ መካከል እንደዚህ አይነት ልዩነቶች ሲንጸባረቁ እናያለን። በሶስተኛ ደረጃ የምንመለከታቸው ኢሴኔሳውያን የሚባሉ ናቸው። እነዚህ የአይሁድ ጦርነት በተሰኘው የዮሴፍ ወልደ ጎርዮን መጽሐፍ በጥልቀት ከተብራራ ሀሳብ በስተቀር እንግዲህ ስለ ኢሴኔሳውያን ብዙ የሚታወቅ ነገር አይገኝም። ባለፈው መርሃ ግብራችን እንግዲህ ያንን መጽሐፍ ተጠቅመናል። ለመጠሪያ ስማቸው እንግዲህ ትርጓሜ የተለያዩ ፍቺ ቢሰጠውም አብዛኞቹ ምሁራን የሚስማሙበት ሆሲዮስ ከሚለው ቃል የተገኘ ነው የሚለው ይሄ ግሪካዊ ቃል ነው ወይም ቅዱስ የሚለውን ትርጉም ይሰጠናል። እንግዲህ ኢሴንስ ከፈሪሳዊነት ወይም ከሰዱቃዊነት የተለየ እኔነት በሌለበት ወንድማማችነት ላይ የተመሰረተ የሃይማኖት ክፍል ሲሆን አባላቱ ለቡድኑ ትእዛዝ የሚገዙ ክፍሎች ናቸው። በመንፈሳዊ ነገር ወይም መንፈሳዊ አስተሳሰብ ይጫናቸዋል ማለት እንችላለን። እምነታቸው ጋብቻን የሚከለክል ቢሆንም ተጨማሪ አባላትን የሚያገኙት ወይም የሚመለምሉት ሃይማኖትን ከሚቀበሉ ሰዎች ሲሆን በተጨማሪ በማደጎ እንግዲህ ሕፃናት ያሰባስባሉ። የግል ይዞታ የላቸውም። የማህበር ኑሮ ነው ያላቸው። ንብረታቸው የጋርዮሽ ነው። ሀብታምና ድሃ የሚል በእነሱ መካከል አይታይም። እንግዲህ ሁሉም የእጅ ባለሙያ ናቸው። የጥበብ ስራ ይሰራሉ ማለት ነው። ቀለል ያሉ ምግቦችን በመመገብ ይታወቃሉ። ከስራ ውጪ ነጫጭ ቀሚስ በመልበስ ከሌሎቹ ይለያሉ። እንግዲህ ኢሴንስ በባህሪያቸው ቁጥብና ግትሮች ከመሆናቸው ሌላ ለቁጣና ለመሐላ መንገድ የማይሰጡ ጠንቃቆች ማህበር ናቸው። ከሌላው ይልቅ እንግዲህ ሰንበትን በጥንቃቄ የሚያከብሩና ለግል ንጽህናቸው ከፍተኛ ትኩረት ይሰጡ ነበር። ከስርዓታቸውና ከደንባቸው የሚያፈነግጥ ማንኛውም አባል በሕግና በመመሪያው አማካይነት ይገለላል። ኑሯቸውም ከሕዝብ መካከል አይደለም። እንደ ገዳማውያን ወይም እንግዲህ ገዳም ማለት ምድረ በዳ ነው የሚኖሩት ከሕዝብ ተገልሎ። የኢሴንሳውያን ስነ መለኮት እንግዲህ እንደ ፈሪሳውያን ሕግን በመጠበቅ ላይ የተመሰረተ ሲሆን የሉዓላዊ አምላክ ሕልውናንም ይቀበላል። ይሄኛው ክፍል የሰው ነፍስ ዘላለማዊ እንደሆነ ያምናሉ። የማይዳሰስና በእግዚአብሔር ስጋ ውስጥ የታሰረ ነው ብሎ ያስባሉ። እንግዲህ ነፍስ በሰው ስጋ ውስጥ የታሰረ የሚል አስተሳሰብ አላቸው። ይሄ አስተሳሰብ አንዳንድ ነገሮች እናያለን። ከሌላ ከአይሁድ ካልሆነ የእምነት ክፍል የወረሱት ነገር እንዳለ እንመለከታለን። በእነሱ ሀሳብ እንግዲህ መልካም ሰዎች በሞት ሲወሰዱ ወደ ብርሃናዊ ዓለም ይገባሉ ብሎ ያምናሉ፣ ወይም ወደ ተሻለ ቦታ ይወሰዳሉ የሚል እምነት ነው ያላቸው። ክፉ ሰዎች ደግሞ ሲሞቱ ወደ ጨለማና ወደ ቅጣት ስፍራ ይሄዳሉ የሚል እምነት ነው ያላቸው። እንግዲህ በእነሱ በኢሴንስ ልማድ ራስን የመካድ ይሄ የብሕትውና አዝማሚያ በጥንቷ ቤተክርስቲያን ላይ ተንጸባርቋል ወይም ደግሞ ታይቷል። እነሱ ጋር የነበረው ሁኔታ የኢሴንስ ታሪክ በወንጌላት በአንድም ቦታ አልተጠቀሰም ወይ ደግሞ አልታወቀም። እነዚህ ኢሴንስ የሚባሉት ከቁምራን ማህበረሰብ ጋር አንድ እንደሆኑ ዮሴፍ ወልደ ኮሪዮን አረጋግጧል በጽሁፉ። ይሄ እንግዲህ ሊረጋገጥ የቻለው በተለይ በ1947 በተገኘው መረጃ አማካይነት ነው። እንግዲህ የነሱ አጠቃላይ መረጃዎች በዚህ ሰዓት ተገኝቷል። በእነሱ እንግዲህ ሁኔታ ውስጥ የምንመለከተው ወደ መንፈሳዊ ነገር ነው። ነገሮቻቸው ሁሉ የበለጠ የሚያደላው ወይ ደግሞ የሚያዘነብሉት በእነሱ ሕይወት ውስጥ የተንጸባረቀው ብትሁና ነው። ይህ ነገር በቤተክርስቲያን ላይ ተጽዕኖ እንዳደረገ አንዳንድ ነገሮች ተመሳሳይ ሆኖ ታይቷል። እንግዲህ በኢሴንስ ልማድ የነበረው በዞራስተሪዝም የሚባል በዞራስተር ትምህርት ውስጥ የነበረው አስተሳሰብ በእነሱ ዘንድ ታይቷል። ወይም በምስራቁ ዓለም የነበረው ኋላው ዓለም ደግሞ በእኛም ሀገር በሌላውም አካባቢ በክርስቲያኖች መካከል የምናየው ነገር አለ። ምንድነው? የእነዚህ ማህበረሰብ ዝንባሌና ግንዛቤ በሕግ በኩል ስለሚገኝ ጽድቅ ነው። በሕግ በኩል ስለሚገኘው ሕይወት ነው አብዛኛው ትኩረት የሚያደርገው። ወደ ቤተ ክርስቲያንም አንዳንዶቹ መጥቷል። የኋላ የኋላ እንግዲህ የአዲስ ኪዳን ትምህርት ሙሉ ለሙሉ ሰዎች በእግዚአብሔር ልጅ በጌታ በኢየሱስ ክርስቶስ በማመን በእግዚአብሔር ጸጋ ይድናሉ የሚል ድምዳሜ ያለው። እንደዚህ አይነት ዝንባሌ ያላቸው ሰዎች ደግሞ የበለጠ ወደ ሕጉ ሐሳብ ይስባሉ። ታዲያ የተለያዩ አመለካከቶች በእነዚህ ማህበረሰብ መካከል ተንጸባርቋል። በኑሯቸውም በእምነታቸውም በአጠቃላይ በስነ መለኮታቸውም ተጨማሪ ነገሮችን በማንበብ ብዙ ሀሳብ መጨመር እንችላለን። ሰፊና አስፈላጊ ክፍል ነው። ታዲያ በሶስተኛ ደረጃ ወይም ከሄሮድሳውያን ጋር ከጨመርን በአራተኛ ደረጃ የሃይማኖት ክፍል ነው ማለት እንችላለን በአይሁድ መካከል። ሌላው ቀናተኞች የሚባሉ ናቸው። እነዚህ ቀናተኛ የተባለው ክፍል እንደ ፈሪሳውያንና እንደ ኤሴንሳውያን ሃይማኖታዊ ቡድን አይደለም። ይሄኛው የሃይማኖት አስተምሮ አይደለም የያዘው። እነዚህ ወገኖች ከሮማውያን ጭቆና ነፃ ለመውጣት አመፅን የሚያበረታቱ አክራሪ ብሔርተኞች ናቸው። እንግዲህ ጌታ እግዚአብሔር ብቻ ስለሆነ ለሮም ነገስታት ግብር መክፈል አያስፈልግም የሚል አስተሳሰብ ነበራቸው። የቀናተኛ ቡድን በግልጽ የተመሰረተው እንግዲህ በ6 ዓመተ ምህረት ነው። ይህም በሐዋርያት ሥራ ምዕራፍ 5 ቁጥር 37 ላይ ተጽፎ እንደምናገኘው በገሊላዊው ይሁዳ ማለት ነው። የነዚህ አስተሳሰብ እንግዲህ ቀናተኛ የብሉይ ኪዳን ሰዎችንና ከክርስቶስ ልደት በፊት በሁለተኛው ክፍለ ዘመን የነበሩትን የተዋጊ መቃባውያንን አርማ ያነሱ ሰዎች ስብስብ ነው። ወደዚህ ነው የሚያደሉት። ኢየሩሳሌም በቲቶ በተከበበች ጊዜ እንግዲህ በ70ው ዘመን በከተማ ውስጥ ራሳቸውን በቡድን በማደራጀት የተለያየ ፍልሚያ አድርጓል። እርስ በርስ በነበራቸው ግጭት ራሳቸውንም አልጠቀሙም። ኢየሩሳሌምን መታደግ አልቻሉም። አገሪቷ ተላልፋ ለሮማውያን ተሰጥታለች። ይሄ የአይሁድ ክፍል ሃይማኖታዊ አስተሳሰብ ሳይሆን ጦረኛ ክፍል ነው። ከሐዋርያት መካከል ቀናተኛው የሚባለውን ስምዖን እናስታውሳለን። ከነሱ ወገን እንደሆነ ይታወቃል፣ ከስሙ አንጻር እንደምንመለከተው። እንግዲህ ሌሎቹን በሁለት አንድ ላይ ስናያይዝ የተበተኑ መጻተኞች ተብሎ የሚታወቁ አሉ በእስራኤል መካከል። እንግዲህ አይሁድ በተለያየ ዘመን ተበትኖ ነው የኖሩት። በአንድ ወቅት እንደውም በአሌክሳንድሪያ 2 ሚሊዮን ሰዎች በአንድ አካባቢ እንደሚኖሩ ታውቋል። የራሳቸው አገዛዝ፣ የራሳቸው ስርዓት፣ የራሳቸው መንግስት ነበራቸው። አይሁድ በተለያየ ጊዜ እንደተበተኑ እናውቃለን። ስንመለከት የቆየነውም ይህንን ነው። እንግዲህ የአሦር ንጉሥ ሳርጎን የሚባለው የእስራኤልን ነዋሪዎች እያፈለሰ በአዲሱ የአሦር ቅኝ ግዛት ባሰፈራቸው ጊዜ ነበር። ይሄ እንግዲህ ነገሩ የበለጠ በእነሱ የጀመረው በሰሜናዊ ተጀመረ። በደቡብ ደግሞ ባቢሎናውያን ጀመሩ። ኋላ ግሪካውያን ወደ ስልጣን ሲመጡ ከተማ የመሰርቱ ስለነበር የተሻለ ሁኔታ ፈጠረላቸው። አይሁዳውያን የስራ ሰዎች ናቸው፣ ብርቱ ሰዎች ናቸው። ግን በዛው መጠን ጎጠኞች ናቸው። አንድ ቦታ የመሰብሰብ ባህሪ ነው የሚታይባቸው። ጥላቻም ያተረፉት በዚህ ምክንያት ነው። በግሪካውያን መንግስት ስር እንግዲህ አንድ የተመቻቸ ነገር አግኝቷል። እነሱ ግሪካውያን ምን ያደርጉ ነበር? አንድ ሰው ከአንድ ቦታ ተንቀሳቅሶ ወደ አንድ ስፍራ ሲሄድ እንዲነግድ፣ እንዲሰራ፣ እንዲያርስ ዜግነት ይሰጡ ነበር። አይሁዳውያን ይህ ስለተመቻቸው ከአንድ ስፍራ ወደ አንድ ስፍራ እየተንቀሳቀሱ ይሰሩ ነበር። በዚህ ሰዓት እንግዲህ የመካከለኛው ምስራቅ በደንብ በግሪክ ገዢዎች በቁጥጥር ስር ስለዋለ የሲራራ ነጋዴ ለሚባሉትም ጥሩ መንገድ ከፍቶላቸዋል ከቦታ ወደ ቦታ ለመንቀሳቀስ።
መጻተኛ የሚባሉት አይሁዳውያን እንግዲህ የግሪክ ባህል፣ የሮማ ባህል፣ የአይሁድ ባህል ተጽዕኖ በእነሱ ላይ ታይቷል። ሆኖም ግን በመካከላቸው ውድድር ነበር። ዕብራውያን የሚባሉና እንዲሁ ሄሌናዊ ግሪካውያን የሚባሉ ክፍሎች ሆኗል። እነሱ ራሱ ለሁለት ከፍለን እንመለከታለን። ዕብራውያን የሚባሉት በአዲስ ኪዳን እንግዲህ የዕብራዊውን ስም የተጠቀመው ጳውሎስ ነው። ዕብራዊ ነኝ በሚል ዕብራዊ ነኝ ሲል አንድ ለየት ያለ ነገር እናያለን በእርሱ ላይ። እንግዲህ ሐዋርያው በስምንተኛው ቀን የተገረዝኩ ከእስራኤል ትውልድ ከቢንያም ወገን ከዕብራውያን ዕብራዊ ነኝ፣ ስለ ሕግ ብትጠይቁኝ ፈሪሳዊ ነበርኩ ይላል ፊልጵስዩስ ምዕራፍ 3 ቁጥር 5 ላይ። የራሱ እንግዲህ የራሱን ሕይወት ታሪክ ሲናገር ይህንን አስገንዝቦናል። አንድ ሰው ዕብራዊ ነኝ በማለት ከይሁዲነት እምነቱ በተጨማሪ የሚፈለግበት ነገር አለ። የዕብራይስጥ ወይም የአረማይ ቋንቋ ማወቅና ባህሉን ወጋቸውን መጠበቅ አለበት ዕብራዊ ነኝ ብሎ ለመኩራት። በእኛ ሀገር አሁን እንግዲህ እንደምናውቀው ብዙ ሰዎች ወደ ሌላ ዓለም ይሄዳሉ። ወደ አፍሪካ፣ ወደ ኤዥያ፣ ወደ አውሮፓ፣ ወደ አሜሪካ። ወደ አሜሪካን ሀገር ብዙ የሄዱ ኢትዮጵያውያን ለልጆቻቸው ቋንቋ በማስተማር፣ ባህል በማስተማር፣ በአለባበስ፣ በአስተሳሰብ በከፊልም ቢሆን ከባህል ተጽዕኖ ለመከላከል ይሞክራሉ ይመስላል። እንግዲህ እንደምናየው አንዳንድ ሁኔታዎች አይሁድም በባዕድ ምድር ሲሄዱ ይህንኑ ያደርጋሉ። ጳውሎስ ይህንን ነው ያሳየው። የአባቶችን ሕግ ጠንቅቄ የተማርኩ ይላል። ጳውሎስ አስተዳደግና ውልደት ወይም ዜግነት ካየን ጠርሴስ ነው። በጠርሴስ የሚኖር ከሆነ እንግዲህ ይሄ የአይሁድ ምድር አይደለም፣ በአሕዛብ ምድር ወይም በባዕድ ምድር የኖረ ሰው ነው። እዛም ሆኖ ዕብራዊነቴን ጠብቄያለሁ ይላል። ከፈሪሳውያንም ወገን ነው። ዕብራዊ ምንድን ነው ካልን በሱ መማር እንችላለን ነው። የጳውሎስ ሕይወት ዕብራዊ ምን እንደሚመስል ምሳሌ ይሆነናል። አብዛኛው እንግዲህ አይሁዳዊ የሚኖረው ቤተ መቅደሱ ባለበት በፍልስጤም ምድር ቢሆንም ጳውሎስንና እርሱን የመሰሉ ሌሎች አይሁዶች በተለያዩ ሀገሮች መስፈራቸው ይታወቃል። እንግዲህ ወደ እስያ ከተበታተኑት መካከል ጥቂቶቹ በኢየሩሳሌም ጳውሎስን ሲያገኙ እናስታውሳለን። በሐዋርያት ሥራ ሌላ ቦታ ሲያዩት ይሄ እኮ ሕግን ሲጥስ አይተናል፣ ሕግ አይጠቅምም ሲል አይተናል፣ እንዴት ሰው ወደ መቅደስ ያስገባል ብሎ ሁከት አስነስቶበታል ጳውሎስ ላይ። እነዚህ አክራሪ ዕብራውያን የሚባሉ ናቸው። ሁለተኛው ሄሌናውያን ናቸው። ስለ Hellenization ተመልክተናል። Hellenization እንግዲህ የግሪክ ባህል፣ የግሪክ አስተሳሰብ ተጽዕኖ እንደማለት ነው። በዘራቸው አይሁዳዊ ሆኖ ነገር ግን የግሪክ ባህል ተጽዕኖ ያለባቸው በዘራቸው አይሁዳውያን በርካታ አይሁዶች እምነታቸውን ሳይተው እንግዲህ አይሁዳዊ ባህልን ወጋቸው ረስቶ በግሪክና ሮም ባህል ተውጧል። በዚህ በቤተክርስቲያን መመስረት ዘመንና ቅድመ ቤተክርስቲያን የግሪክን ወይም የሰፈሩበትን አገር ቋንቋ መጠቀማቸውና የጎረቤቶቻቸውን ባህል መልመዳቸው አንድ አይሁዳዊ የሚለይበትን ባህሪ አሳጥቷቸዋል። አንድ አይሁድ ዕብራዊ ምን ይመስላል የሚለውን ነገር አንዳንዶቹ ላይ በሚፈለገው መጠን አልተገኘባቸውም። ምክንያቱም በተጽዕኖ ስር ስለወደቁ። አንድ አስገራሚ ታሪክ አለ። እንግዲህ በዘራቸው አይሁዳውያን ናቸው፣ እምነታቸውም ይሁዲ ነው፣ ዕብራውያን ናቸው። በኤፍራጥስ ዳርቻ ዱራ በተባለው ስፍራ በነበረው ምኩራብ እንደታየው የአሕዛብ ስነ ተረት ከሕጉ መጽሐፍ ጋር መቀየጡና በግድግዳው ላይ የሚታዩ ስዕሎች የባዕድ ልማዶቻቸው ነጸብራቅ ነበሩ ይላል። እንግዲህ ወደ ኤፍራጥስ ወደ ፐርሺያ ሄዶ መኖር ከጀመሩ በኋላ በእምነታቸው አይሁዳውያን ናቸው፣ ግን በእምነታቸው ውስጥ ቅይጥ ነገር ታይቷል። አሕዛብ በጣዖት ያመልካሉ፣ የተለያዩ ስዕላ ስዕል እና ቅርሳ ቅርስ ይጠቀማሉ። አይሁድ ደግሞ በሕግ ተከልክሏል። ይሄንን በባዕድ ምድር የሚኖሩ የሌላ ባህል ተጽዕኖ ያደረባቸው የአሕዛብን ልማድ ቀይጧል። ለምሳሌ ያህል አንድ ሰው ክርስቲያን ነኝ ብሎ የተለያየ ቅርሳ ቅርስና ስዕላ ስዕላት፣ የተለያዩ የአሕዛብ ልምምድ ክርስትና ውስጥ ቢቀይጥ ያ ሰው ሙሉ ለሙሉ ክርስቲያን ነው ማለት አንችልም። ማለት ቅይጥ የሆነ እምነትና አስተሳሰብ ስላለው ከፍተኛ ተጽዕኖ ነው ይህን ደግሞ በብዙ ሰዎች ውስጥ እናያለን። አሁን በሀገራችንም በተለያዩ አፍሪካ ሀገሮች፣ በሩቅ ምስራቅ፣ በአውሮፓ፣ በአሜሪካ የእግዚአብሔር ቃልና የአካባቢው ባህል የአካባቢው አስተሳሰብ ተቀይጦ እንመለከታለን። እና እንደዚህ አይነት ነገሮች የሰው መንፈሳዊ ሕይወት ያጎድላሉ። አንዳንዴ እንግዲህ መንፈሳዊ ሕይወታችን ጎደሎ የሚሆነው ከዚህም የተነሳ ነው። መጠንቀቅ ያስፈልጋል። እንግዲህ በሁለቱ የአይሁድ መደቦች መካከል የነበረው መከፋፈል የቤተክርስቲያን አንድነት እስከ ማናጋት ሄዶ ነበር። አንዳንዶች ደግሞ ወደ ክርስትና ሲመጡ ዕብራውያኑ ወደ ሕግ ያደላሉ፣ ያጠብቃሉ፣ በሕግ በኩል ይዳናል የሚል ስብከት ነበራቸው። ሐዋርያትንም ይረብሹ ነበር። የገላትያ ቤተክርስቲያን ለዚህ ምሳሌ ናት። እንዲሁ ደግሞ የግሪክ ባህል ተጽዕኖ ያለባቸው ለአስተሳሰብ ክፍት ነበሩ። በእርግጥ ለመነጋገር ፈቃደኛ ናቸው። እንደ እስጢፋኖስ ያሉ ለዚህ ምሳሌ ይሆናሉ። እንደ ፊልጶስ ያሉ እንግዲህ ነገሮችን ሁሉ ቶሎ የእግዚአብሔርን ቃል ሰምቶ ከባህላቸውና ከትውፊታቸው አልፎ ለመፈጸም ሲጥሩ እናያለን። በአሕዛብ ምድር እንግዲህ አይሁድ ላይ የነበረው ተጽዕኖ እንዴት የማይታይ አምላክ ይመለካል የሚል ነበር። በአሕዛብ ምድር ቅርሳቅርስ የሚታዩ ነገሮች ናቸው ለአምልኮ የሚቀርቡት እንደ አምላክም የሚታዩት። እነዚህ እንግዲህ በግሪኩ ዓለም በሮማ ዓለም የኖሩ መጻተኛ አይሁዳውያን እንደ አንድ ክፍል ይታያሉ። እነዚህም በሐዋርያት ሥራና በአጠቃላይ ቤተክርስቲያን ዳሰሳ ማድረግ ስንጀምር እያስታወስናቸው የበለጠ ለማጉላት እንሞክራለን። ዛሬ እንግዲህ ስንመለከት የቆየነው በሄሮድስ ቤተሰብ ጀምረን እስከ መጻተኞች ድረስ ሄደናል። ልዩ ልዩ ሃይማኖታዊ ክፍሎች በአይሁድ መካከል ነበረ የሚለውን ነው። ይህንን ለመመልከት አስፈላጊ ሆኖ የተገኘበት ምክንያት የቤተክርስቲያን ዳራ ስናጠና ወይም የቤተክርስቲያንን ታሪክ የበለጠ ለማወቅ ምን አይነት የሃይማኖት አስተሳሰብ፣ ባህል፣ ምን አይነት ማህበረሰብ ነበር፣ ምን አይነት ሁኔታ ውስጥ ነው ክርስትና ወይም ቤተክርስቲያን ማደግ የጀመረችው የሚለውን ለማወቅ ያለው ምንም እንዳይጎረብጠን ታሪክ መረዳት እንድንችል ይጠቅመን ዘንድ ነው። እግዚአብሔርን እናመሰግናለን። እግዚአብሔር ይህንን እድል ስለሰጠን ተጨማሪ መዛግብቶች በመፈተሽ ይህንን ሀሳብ እንድታሰፉት እንድታጠኑት በእግዚአብሔር ስም አሳስባችኋለሁ። የአምላካችን የእግዚአብሔር ስም የተባረከ ይሁን። እግዚአብሔር ስለሰጠን ጊዜ ስሙ የተባረከ ይሁን። በያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁን። ቸርን ሰንብት።